ያልተጀመረ ነገር ላይ ነው እኔ ቅድሚያ እንዳለ የገባሁት። ከዛ በኋላ ነው የተጀመረው። ከተጀመረ በ6 ወር ውስጥ እንዳለ ተጠናቆ ማግኘት የራሱ ትልቅ ነገር ነው። ግን ሁሌ ቤቶቹን እያየሁኝ እንዳለ ሁሌ ተስፋ አደርግ ነበር። እንዲህ አይነት ነገር እንዳለ ቢገኝ የበለጠ ጥሩ ነው፣ ልጆች ምናል ደስተኛ ይሆናሉ የሚል አመለካከት ነበረ። እና በዚህ አጋጣሚ ደግሞ እዚህ ገብቼ ሳይሆን ይበልጥ ከውጭ ከምናየው የበለጠ ውስጡ ትልቅ እርካታ የምናገኝበትና ጥሩ ቤት እንዳለ ስላገኘን እኔ እድለኛ ነኝ። በእውነት በእውነት እድለኛ ነኝ።
እየመጣን ደግሞ እናየው ነበር። ልክ በአንድ ወር በጣም ተሰርቶ በጣም እንትን ሆኖ ነው የምናገኘው። በየቀኑ ፎቁ እንትን እያለ በጣም የሚገርም ነው። Within ትንሽ ቀናት ነው እንደዚህ ሆኖ አልቆ ያየ ነውና በጣም ደስ ብሎናል።
በቤት ልማት ዘርፍ የግሉ ዘርፍ ንቁ ተሳትፎ በአጭር ጊዜ ውስጥ ለውጥ እንዲመጣ ማስቻሉ ይገለጻል። በአጭር ጊዜ ውስጥ ተገንብተው ለባለቤቶቻቸው የተላለፉ የኦቪድ ሪል ስቴት ቤቶች ተጠቃሚ ዜጎች ዋቢነትም የሆነው።
ሁሉም እንደዚህ አልሚ ድርጅቶች እንደዚህ አይነት መልኩ ቢሰሩ ለህዝቡም ቀላል ነው። የቤት ኪራይ ችግር ይቀርፋል። So on time ሲደርስለት ሁሉም ነገር ደስ ይላል። እንደዚህ አይነት መልኩ ቢሆን በጣም ደስ ብሎኛል። ኦቪድ በጣም አመስግኛለሁኝ። እኔ በጣም ደስ ብሎኛል።
ባለሀብቱ እንደዚህ አይነት ነገር እንዳለ ትንሽ አንድ ላይ ተጣምሮ የመስራት እንትኑ ቢኖር የበለጠ ብዙ ነገር ብዙ ሰዎችን ሊያቅፍ የሚችልበታልና በጋራ ሆኖ ቢሰራ የበለጠ ጥሩ ነው ብዬ ነው የምገምተው።
ኦቪድ ሪል ስቴት ገንብቶ ለተጠቃሚዎች እያበረከታቸው የሚገኙ መኖሪያ ቤቶች የመንግስትና የግሉ ዘርፍ የቤት ልማት አጋርነት ማሳያ ናቸውም ተብሏል።
በመንግስትና በግል አጋርነት በሚለሙ ፕሮጀክቶች አሉን። ይሄ አንዱ መጠሪያ ነው። PPP የሚባለው public private partnership ወይም በመንግስትና በግል አጋርነት ሞዴል በሱ መሰረት የምንሰራው ነው። ይሄ ኪንግስ ታወር ወይ ጥይት ቤት፣ 4 ኪሎ ጥይት ቤት የሚባለው አንዱ በ PPP modality የሚሰራው ፕሮጀክት ነው።
ኦቪድ ሪል ስቴት በ4 ኪሎ ጥይት ቤት ኪንግስ ታወር site ከሚያስገነባቸው ቤቶች ውስጥ ሶስት ባለ 13 ወለል ህንፃዎችን በ4 ወራት ውስጥ ገንብቶ አስመርቋል። የሳይቱን የምዕራፍ 2 ግንባታንም አስጀምሯል።